ሰላም ሰላም፣ እንዴት ናችሁ? የቤቲና የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኛ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሙስሊም እምነት ተከታዮች በሙሉ እንኳን አደረሳችሁ። ሮመዳን ከሪም ብያለሁ። እንኳን አደረሳችሁ በዚህ አጋጣሚ ማለት ነው። እንግዲህ ዛሬ በጣም የደስታ ለየት ያለ ቀን ነው፣ ከምንም በላይ ማለት ነው። ብዙ የምናውቃቸው፣ ብዙ የጮህንላቸው፣ ብዙ ብዙ ነገር በ social media ብዙ ነገር share ስናደርግ ቆይተናል። እህት ወንድሞቻችን በእስር ቤት እየተሰቃዩ ነው። አሁንም እየተሰቃዩ ቢሆንም ግን ዛሬ እንግዲህ ለየት ያለ ከ1800 ሰው በላይ ገብቷል፣ እግዚአብሔር ይመስገን። እና ይሄ በጣም ትልቅ ደስታ ነው። ቀሪዎቹም ደግሞ እንዲሁ በቀን በቀን ከዚህም በላይ ከሄደ በቅርብ ጊዜ ሁሉም ይገባሉ ማለት ነው። በጣም ደስ ብሎናል በእውነት። እንግዲህ ከዚህ በላይ ደስታ የለም። ብዙ ነገር ስንወጣ ስንወርድበት እንዲሁም ደግሞ ፍትህ ስንጠይቅበት የነበረው የወንድሞቻችን ጉዳይ እልባት እያገኘ የሚሰቃዩ ወንድሞቻችን እህቶቻችን ወደ ሀገር እየገቡልን ነው። ግን ደግሞ ሁሉም በአንድ ላይ ሲገቡልን፣ ሁሉም ከእስር ቤት ወጥተው ሀገር ሲገቡ የበለጠ ደስታችን ይሆናል። ግን ደግሞ ይሄ ጅማሬውም ደስ ይላል። እግዚአብሔር ይመስገን። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። በጣም ደስ ብሎኛል። በነገራችን ላይ አንዲት እህቴም እንደዚሁ ተይዛብኝ ነበረ። እግዚአብሔር ይመስገን ዛሬ ወደ ሀገር ቤት ገብተዋል ማለት ነው። እንደዚሁ ሁላችሁም እህት ወንድሞቻችሁ፣ ዘመዶቻችሁ ኢትዮጵያውያን የተያዙ ተይዘውብን ብዙ ለፍተናል፣ ብዙ ጥረናል። በ social media ው ሳይቀር ፍትህ ጠይቀናል። እንግዲህ የተመሰገነ ይሁን። ቀረ የሚያስብለን ነገር ሰምተናል። ከ7 ወር እስከ 11 ወር እንደሚጨርስ ማጓጓዙ ግን አሁን ላይ ስታስቡት በጣም ከባድ ነው። አንደኛ ሙቀት እየመጣ ነው። ወንድሞቻችን እህቶቻችን በማጎሪያ ውስጥ ነው ያሉት፣ በስቃይ ውስጥ ነው ያሉት። እንደዚህ ተብሎ የተዘገበው ወይም ደግሞ ከ7 ወር እስከ 11 ወር የተባለው እንግዲህ ኢንሻላ ቶሎ እንደሚሆንና በአንድ ወር ውስጥ እንደሚገቡልን ተስፋ እናደርጋለን። ሁላችንም ደግሞ ፍትህ ከመጠየቅ ወደኋላ አንበል። ለምን ከ7 ወር ከቆዩ ማለት እኔ እንጃ። ዛሬ ፌስቡክ ላይ ተጽፎ ያየሁት እንኳን ከ7 ወር እስከ 11 ወር፣ ካሁን በኋላ ወርና 2 ወር ከተቀመጥን ሁላችንም በየተራ መሞታችንና ማበዳችን ነው የሚል ጽሑፍ አይቼ በጣም ነው ውስጥ የተነካው። ለምን ሙቀት መጥቷል፣ ታውቁታላችሁ። የዚህ ሀገር ሙቀት በጣም ከባድ ነው። ሁለተኛ ደግሞ በጣም በአንድ class ውስጥ ብዙ ሰው ሲኖር ሲሟሟቅ ብዙ የሚከሰቱ በሽታዎች አሉ። አይታችኋል። ከአሁን በፊት ሲፖሰቱ የነበሩት ብዙ ነገር ነበሩና እንግዲህ እግዚአብሔር አምላክ ብሎት በሰላም እንዲገቡ ሁላችሁም በፍትህም በድዋም በጸሎትም አስቧቸው። ወንድሞቻችን እህቶቻችን እንግዲህ ሀገር የገቡት ሁሉም እንኳን ደስ ያላችሁ ማለት እወዳለሁ። ሁለተኛ ደግሞ ማስተላለፍ የምፈልገው አሁንም አሁንም በየመንና በሱዳን አቋርጠው የሚገቡ ብዙ ሰዎች ናቸው። እነሱን እባካችሁ እባካችሁ፣ እኔ ከአሁን በፊትም ተናግሬዋለሁ። እያያችሁ ነው አደለ? ከአመት በላይ ከ2 አመት በላይ የታሰሩ ብዙ ወንድሞቻችን አሉ። 6 ወር፣ 7 ወር፣ 8 ወርማ እህቶቻችንም ብዙ ታስረው ተቀምጠዋል። ግን ከዛ በላይ ወንድሞቻችን ብዙ ጊዜ ታስረው ቆይተዋል። አሁን ግን አቋርጦ እንኳ ደንበር መግባት አይቻልም። ብዙ እህቶች ሙተዋል፣ ባለፈው ማለት ነው፣ አቋርጦ ወደ ደንበር ሊገቡ ሲሉ። ስለዚህ እህቶቻችን ወንድሞቻችሁን እባካችሁ ምከሩ። ምንም አያደርግም። ስደት እያያችሁት ነው። በሀገር ቤት ተረጋግቶ እንደመቀመጥ የሚሆን ነገር የለም። የስደት ብዙ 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 ነገር አለ። ስንወጣ ቀላል ይመስለናል፣ ግን ለመግባት ስንቶቻችን ነው ተጨናንቀን ያለ ነው። እና እባካችሁ የእስረኞች ጉዳይ ብዙ ነገር ጠይቀን ፍትህ ጠይቀን ነገሮቹ እልባት እየደረሱልን አሁን ማስመለስ ሲጀመር ደግሞ በዛ በጎን የሚገባ ከሆነ ምንድን ነው መጨረሻችን? ህጋዊ እኮ ብዙ ነገር አለ። በህጋዊ መሄድ ይቻላል። ህጋዊ ሆኖ እንደመኖር መቼም መልካም ነገር የለም። ሁሌ እየሰጉ ከህገ ወጥ ነው ሁሌ እየሰጉ ከመኖር።
እና ለወንድሞቻችንም ለእህቶቻችንም በእስር ቤት ለነበሩ ወደ ሀገር ለተመለሱ ማለት ነው እንግዲህ የስራ እድል እንደሚመቻችም ሰምተናል። እግዚአብሔር ብሎት ደግሞ ሀገር ቤት ሄዳችሁ ተረጋግታችሁ የስራችሁን እየሰራችሁ እንደውም አስተማሪ መሆን እንጂ አለባችሁ። እናንተው ተመልሳችሁ የዛሬ ስንት ወር ነው ከሄዱት 42,000 የተመለሱ ልጆችን ማውቃቸዋሉ። ወደ ሳውዲ መግባት ሳይችሉ ሲቀሩ የመን ላይ እየሰሩ ያሉ ማለት ነው። እስኪ ያስቡት እንግዲህ በጣም ከብዷል። በጣም ፈተና ነው። ስለዚህ ሁላችንም ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን እየመከርን በተቻለን አቅም ካለን ትንሽ ነገር ካለን እየረዳን ለራሳቸው የሆነ ስራ እንዲጀምሩ ማድረግ፣ ስደት እንዳይመኙ፣ መሄድ እንኳን ከፈለጉ በህጋዊ መንገድ ወደ ዱባይ፣ ወደ ኳታር፣ ጆርዳን ክፍት ናቸው እነዚህ። በህጋዊ መንገድ መሄድ ይቻላል። ግን በህገወጥ በባህር እያየናቸው ነው። ወንድሞቻችን እያለቁ ነው። ሁለተኛ መያዝ አለ። ለፍታችሁ መታችሁ ስንት በረሃ አቋርጣችሁ በእግራችሁ ስንት ባህር የአሳራት ስንት ሰው ሲሆን እያያችሁ ሰቃይና መከራ እየመጣችሁ ግን በጣም ከባድ ነው። ስለዚህ ራሳችሁን ጠብቁ እባካችሁ፣ እባካችሁ እህት ወንድሞቼ ማለት ነው። እና የገባችሁትም ደግሞ ተረጋግታችሁ ቤተሰቦቻችሁን አግኝታችሁ ከቤተሰብ ጋር መልካም የሆነ ነገር እንድታሳልፉ ምኞቴ ነው። ደስታዬ ዛሬ ልነግራችሁ አልችልም። ለምን ከኛ ጋር የነበረች ልጅም ተይዛ ስለነበረ ጓደኛዬም እህቴም ነች። በቃ ዛሬ ገብታለች። እንደ እድል ሆኖ እግዚአብሔር ይመስገን። ከሪያድ ወደ ጅዳ ነበር የወሰዷት። ከጅዳ አሁን ወደ ኢትዮጵያ ዛሬ ገብታለች ማለት ነው። ብቻ እግዚአብሔር ይመስገን። ዛሬ ደግሞ ሀሪፍ ነው የገባ፣ 1830 በላይ ነው የገባው እና ይሄ በጣም ይበል ያሰኛል። ግን ደግሞ እንደዚህ እየተወሰደ በጎን የምንመጣ ከሆነ መንግስት እስከ መቼ ነው ነው ማለት። ይሄንን በጣም ብዙ ሰው ሊመክርበት የሚገባ በ social media ፍትህ ብቻ ሳይሆን የምንጠይቀው ይሄም ደግሞ እንዴት ነው ይሄ ነገር እንዴት እናድርግ፣ ይሄን ነገር እየመጡ ተመልሰው እየገቡ ነው፣ እንዴት እንሁን፣ እንዴት እናድርግ፣ እንዴትስ ብናደርግ ነው የሚቀሩት ወይስ ደግሞ በህጋዊ ወደ ሌላ ሀገር የሚሄዱት? ይህም በጣም ብዙ በ social media መወያያ መሆን የሚችል ነገር ነው። ከእስር ቤት እስር ቤት ከባድ ነው። ከእስር ቤት ወጥተው ሄደው አመት ታስረው እንግዲህ አስቡት፣ አንድ አመት አንድ ሰው ታስሮ አመት ታስሮ ኢትዮጵያ ገብቶ ኢትዮጵያ ሳያርፍ ወደ ባህር ይገባል። ያለለት እግዚአብሔር ነፍሱ ይትረፍ ያለው ሰው ከባህር ይወጣል። ነፍሱ አትትረፍ ያለው እዛው ያሳራት ይሆናል። አስቡ እንግዲህ ህሌናችንም እኮ እረፍት ያስፈልጋል። ብር ብር ስንል ጤናችን እናጣለን። ጤናችን ስናጣ ያ የሰራነው ብር መልሶ መታከሚያ ነው የሚሆነን አይደለም። ስለዚህ ከምንም በላይ ራስን እንደመሆን ራስን እንደማረጋጋት መረጋጋት በጣም ያስፈልጋችኋል። በቃ በተለይ ታስራችሁ እስር ቤት ገብታችሁ ብዙ ነገር፣ ብዙ መከራ፣ ብዙ ጨለማ ስታዩ፣ ሰው ሲሞት፣ ሰው ሲታመም፣ ሰው ሲያብድ፣ ከሚያብደው ሰው እኮ ተመልካቹ ሰው ነው ጤነኛ የማይሆነው። ያ አንዴ ለይቶለት አንዴ አብዶ በቃ ሁሉንም አያይም። ያላበደ ሰው ግን በጣም ውስጡ በጣም ጭንቅንቅ ያለ ነው። ስለዚህ ከምንም በላይ እንደዛ ተጨናንቆ የገባ አይምሮ free ሆኖ ተረጋግቶ ከቤተሰብ ጋር ደጉንም ክፉውንም ሰምቶ፣ ደግም ካለ ደጉን አብሮ ከቤተሰብ ጋር ደስታውን ተካፍሎ፣ ክፉም ካለ ሀዘኑን ተካፍሎ ከቤተሰብ ጋር ተረጋግቶ እንደመኖር፣ ከዛ በኋላ የራስ ውሳኔ መወሰን። እኔ በእውነት ነው የምነግራችሁ፣ ባለፈው ከገቡት ከ42 ሺዎቹ ኢትዮጵያ ሂደው ከእናት አባቶቻቸው ሳይደርሱ ወደ የመን የሄዱ ሰዎች ስለማቅ ነው። ተው እንጂ በጣም ከባድ ነው። መረጋጋትም አንዳንዴ ጥሩ ነው። ስለዚህ ተረጋግታችሁ ራሳችሁን ሆናችሁ ኑሩ። ከምንም በላይ ደግሞ ከዚህ ኑ ኑ ተመለሱ ምናምን የምትሉ ሰዎች እባካችሁ እናንተ ስላልተያዛችሁ ሊሆን ይችላል። እናንተ ስትያዙ በቃ ያ ሰውን በደላላ መጥቶ ከሆነ የደላላ ብር የሚከፍልለት ያጣል። የመን ላይ ይሰቃያል፣ በደላላ ይያዛል።
ስንት ወንድሞቻችን ናቸው በባህር እየሄዱ የመን ላይ፣ ሶሪያ ላይ፣ የት ላይ ሲደርሱ ብር አምጡ እየተባሉ ስንት ወንድሞቻችን ናቸው ብር ስናዋጣላቸው ነበር እየተገረፉ የሚያሳዝኑ፣ ብር ካልተገኘ ይገደላሉ። እና ይሄንን ልትመክሩበት ይገባል። ግን ደግሞ በቃ ከምንም በላይ ደግሞ ከብዙ መከራ ይቺ ትንሿ ደስታ በጣም ደምቃ ታይታለች። እና እንኳን ደስ ያላችሁ ወንድሞቼ፣ እህቶቼ፣ ህፃናት በእስር ቤት ስትሰቃዩ የነበራችሁ ህፃናቶች ከምንም በላይ ማለት ነው፣ ምንም በማታውቁት ችግር፣ ምንም በማታውቁት እና እንኳን ደስ ያላችሁ፣ እንኳን ለሀገራችሁ አበቃችሁ። እኔ ከምንም በላይ ህፃናቶቹ ነበሩ ውስጤ በቃ ሲጨናነቅ የነበረ። ለምን ጓደኞቼ ይነግሩኛል፣ እዛ ውስጥ የገቡት ብዙ ህፃን ልጆች አሉ፣ እንደዚህ ሆኑ፣ ታመሙባቸው ምናምን ሲሉ በቃ እንግዲህ መቼም የወለደ ሰው ያውቀዋል። እናት መሆን በጣም ከባድ ነው እና በጣም ጨንቀኝ ነበረ። እንኳን እስር ቤት ሆኖ ከቤት ሆነን ልጆቻችን ሙቀት ነገር ሲኖራቸው ምን ያክል ውስጣችን እንደሚጎዳና እንደሚጨነቅ ውስጤ ያውቀዋል። እና እንደዛ ነበር ሳስብ ነበር። ግን እግዚአብሔር ይመስገን ወደ ሀገር የገባችሁ እንኳን በሰላም ገባችሁ። አሁንም ደግሞ ወደ ሀገር ለመግባት ስትጠባበቁ እየተጠባበቃችሁ ያላችሁ ሰዎች እግዚአብሔር ደግሞ ቶሎ ተራ ደርሷችሁ በሰላም እንድትሄዱ ለእናት ሀገራችሁ እንድትበቁ ያድርገን። ለሀገራችን ሰላም ይስጥልን።